ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን ያዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉት ሲኖር ያው መጨረሻ የምለቀው ቪዲዮ ላይ ላኩልኝ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልም ማስቀመጣችሁን እንዳትረሱ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ሁለተኛ ቻናሌን ደግሞ subscribe ያላረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው፣ ታያቸው ፈልጋለሁ፣ ይጠቅማሉ ብዬ ማስባቸውን share ማድረጋቸው እዩዋቸው። ሌላኛውም ደግሞ ያው አጫጭር ፍቺዎች ብቻ የለቀኩበት ቻናል አለ። እሱን check አድርጉ። ፍቺ ብቻ የምትፈልጉ ጊዜ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User ZT ሰላም መቅዴ፣ ሰላም እንዴት ነሽልኝ? እግዚአብሔር ይመስገን። በህልሜ እህቴ ገዝታልኝ ሰፍቶኝ ቁጭ ያደረኩት ሱሪ ነበር እና አንድ ጓደኛዬ ልብስ ካለሽ እንደ ጓደኛዬ ዘፋኝ ክሊፕ ልትሰራበት ነው ትለኛለች። እሺ ብዬ የሰፋኝ ሱሪ እና ኮት body ለዘፋኟ ልሰጣት ስል ቆይ እኔ ነኝ እምሰጣት ትለኛለች። እሺ ብዬ አድርሼላት ተመለስኩ። ከዛ በቲቪ አየሁት ክሊፑ፣ እንደዚህ ልብስ ያምራል እንዴ እላለሁኝ። ልብሱም ሁሉ ተመለሰልኝና ሱሪው ሰፍቶኝ የነበረው ስለካው ልኬ ሆነ እንዴት እያልኩኝ ለእህቴ አሳያታለሁ። ስለምትፈችልኝ አመሰግናለሁ። እሺ፣ ያው ሱሪ ባልን ነው የሚያመላክትሽ እና የሆነ በመሀል ላይ የቆመ relationship ካለሽ ያ ነገር መልሶ ወደ ህይወትሽ ሲመጣ ግን ተስተካክሎ በአንቺ ልክ ሆኖ በአንቺ በምትፈልጊው አይነት ሆኖ እንደሚሆን የሚያመላክትሽ ነው እና ሱሪ ባል ነው የሚያመላክትሽ። ኮቱም ጸጋ ነው፣ ጸጋ ነው። ታዋቂ ሰው ማየትም ወይም ደግሞ ክሊፕ ላይ ነው ስታያየሹ፣ በቲቪ ነው ያየሽው። ታዋቂ ሰው ማየት ቆንጆ ነው። መልካም ነገር ከፊት እንዳለ የሚያመላክትሽ ነው። ያው ሱሪ ባልን ስለሆነ የሚያመላክትሽ ያው መጀመሪያ ላይ የሆነ ያልተመቸሽ የነበረ ግንኙነት ከነበረ አሁን ግን መልሶ ወደ ህይወትሽ ከመጣ ያ በትክክል ላንቺ የሚሆንሽ እንደሚሆን የሚያመላክትሽ ነው። @RIG ሰላም እህቴ፣ ሰላም። ለሁለተኛ ጊዜ ነው የምጽፍልሽ። በተደጋጋሚ ልጄ 13 ዓመት ልጅ ነው፣ ግን ህፃን ልጅ ሆኖ አየዋለሁ። እየጠፋ እየፈለግኩ አገኘዋለሁ። በተደጋጋሚ ነው ደግሞ እናቴ ሌሊት ይመስለኛል እጠራታለሁ እየጮህኩ እማ እማ ስላት አቤት አትለኝም። እኔ ስታይ ትደበቃለች። እኔ አያታለሁ። ከዛ ተነስቼ ወደ እሷ ስጠጋ ቅይር ብላ ዶሮ ትሆናለች ይመስለኛል። ከዛ በዱላ ስመታ ዶሮውን ያፈጥብኛል። መልሽልኝ። እሺ። ልጅ ሲጠፋ ምናምን ማየትሽ ትንሽ ጥሩ አይደለም። ጸሎት አድርጊ። ያልሆነ አቅጣጫ መያዝን ስለሆነ ከአሁኑ ክትትል ማድረግ ለልጅ ማለት ነው። ያንን ነው የሚያስፈልገው። ሕፃን ሆኖ የሚያየሽው። ስለዚህ ያው ትንሽ ብስለት ምንም ገና ስለሆነ ያው በደንብ ጥንቃቄ፣ ሁሉን ነገር በትኩረት ለልጅ ትኩረት መስጠት ያስፈልጋል። ያንን ነው ትንሽ መንገድ መሳት እንዳይኖር ማለት የህይወት አቅጣጫ ጥሩ ባልሆነ መንገድ ምናልባት እንትን እያለ ከሆነ ያንን ከአሁኑ ማስተካከል እንዳለብሽ የሚነግርሽ ህልም ነው። ሌላኛው መጮህ ውስጥሽ የሚያስጨንቅሽ ነገር ከዛ ነገር እንደምትገላገይ ነው የሚያመላክትሽ እና የሆነ ብቸኝነት የሚሰማሽ ምናምን ከሆነ ያንን ነው ከዛ ከሚያስጨንቅሽ ነገር ብቻ መገላገል የሚያመላክትሽ። ያው ጸሎት አድርጊ፣ ጭንቀትን ነው። ሄለን መቅዲ ሰላም ነው? እግዚአብሔር ይመስገን። በህልም ከሰፈር ልጆች ጋር እጣላለሁ፣ በጣም እሰዳደባለሁ። ከዛ አንድ ጸይም ሴት መታ ከቤታቸው ቁልፍ አምጪ ትለኛለች። እሺ ብዬ ሄጄ አመጥቼ በእጄ እይዛለሁኝ።
ካልጋ ላይ አነሳው። እሺ፣ ጸብ ፍቅር ነው። ጸብ ፍቅርን ነው የሚያመላክትሽ። ምንም ዱላ ከሌለው ምንም አይደለም። ጸይም ሴት ያው በእመቤቴ ትመሰላለች። ቁልፍ አንጪ፣ ለሁሉም ነገር መፍትሄው እነሱ ጋር ያንቺ የሆነ ማድረግ የምትችያቸው አቅምሽን ምንሽን ያው ከዛ እንትን ማለት እንደምትችይ ነው የሚያመላክትሽ። እና እመቤቴ እየጠቆመችሽ ነው። ከዛ አምጥተሽ ቁልፉን ያሽው አልጋ ላይ አንስቼ ያልሽው አልጋ ጸጋ ነው። ስለዚህ በጣም ቆንጆ ነው። ቁልፍ የሁሉ ነገር መፍትሄው እጅሽ ላይ እንደሚሆን፣ የስራም ሆነ የምንም ነገር መፍትሄው እጅሽ ላይ እንደሚሆን የሚያመላክትሽ ነው እና በጣም ቆንጆ ነው። ኤደን ሰላም መቅዲ ሰላም። ከፍቅረኛ ጋር ከተዘጋ ግቢ ውስጥ በመኪና በፍጥነት ልንወጣ ስንል የግቢው በር ተዘግቶ ነበረ። ያለንበት መኪና ላይ አንድ የማናውቀው ሰው ከጣራ ላይ ሆኖ ይተኩስብናል። ከዛ እኔ ከመኪናው እወርድና ተኩስበት ይውጣ እለዋለሁ። ከዛ በሩን ይከፍትና መኪናውን እየነዳ ይወጣል። እኔ ከግቢ እወጣለሁ። እሱ ከመኪናው ይወርድና ቆመ እናወራለን። እኔ አብሬው የምሄድ ይመስለኛል። ፊት ለፊት ያለው መንገድ ጨለማ ነው፣ አይታየም። ከፍቅረኛዬ ጋር አሁን ተለያይተናል። እሺ፣ ያው በመካከላችሁ አሁን ተለያይተናል ነው ያልሽኝ እና ደግሞ ያው በመኪና አብራችሁ ልትወጡ ስትሉ የተዘጋ ግቢን ያየሽው እና የሆነ እንቅፋት የሚሆንባችሁ ነገር እንዳለ፣ በሁለታችሁ እንትን እንቅፋት የሆነባችሁ ነገር እንዳለ የሚያመላክት ነው። ከላይ የማይታወቅ ሰው ያው ጠላት ነው የሚያመላክተው። ከመኪና ላይ ሆኖ መተኳኮስ መጥፎ ቃላትን ነው የሚያመላክተው። መጥፎ ቃላት መለዋወጥን ነው የሚያመላክተው እና በመሀላችሁ የሆነ እንቅፋትን፣ በግንኙነታችሁ ላይ እንቅፋት የሆነ ነገር እንደነበረ የሚያመላክትሽ ነው። እና ከዛ ያው ተከፍቶ ወጣ፣ ግን አብረን አይደለንም ያልሽው መኪና ህይወትን ከመምራት ጋር የተያያዘ ስለሆነ ያው በፍጥነት ነው፣ መጀመሪያም ደግሞ በፍጥነት ነው መኪናውን ልታስወጡ የነበረው። ስለዚህ በፍጥነት የሚሆን ነገር ያው በገሃዱ መኪና ሲነዳ ፍጥነት ካለው አደጋ አለው አይደል? በህልምም ደግሞ የሆነ ያልተረጋጋ አይነት ህይወትን የመምራት አይነት ነገር ነው የሚያመላክተው እና በግንኙነታችሁ ላይ የተረጋጋ ነገር እንዳልነበረ፣ ያው በመሀል እንቅፋት እንዳለ፣ ያው ያ ነገር ግንኙነታችሁ ዘላቂ እንዳይሆን እንዳረገ የሚያመላክትሽ ነው። ያው መጸለይ ነው የሚያስፈልገው። ያው መንገዱም ጨለማ ነው፣ ከፊት ለፊት ያየሽው ጨለማ መጥፎ ጊዜያትን፣ ጥሩ ያልሆነ እንትንን ስለሆነ የሚያመላክተው ያው መጸለይ ነው የሚያስፈልገው። ያው ደግሞ ተለያይተናል ነው ያልሽው፣ ያው በመሀላችሁ ብዙ እንቅፋት የሆነ ነገር እንደነበረ ያው በግንኙነታችሁ ማለት ነው። ያንን ነው የሚያመላክትሽ። ጸሎት አድርጊ በደንብ። ወርቅነሽ መቅዲ የኔ ልጅ በህልሟ እህቴ ገላዋን ታጥባለች። መቅዲ ፍቺልኝ። እሺ። ገላ መታጠብ ከኃጢአት መንጻት ነው የሚያመላክተው። ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። መንጻትን ነው በአጠቃላይ የሚያመላክተው እና በጣም ቆንጆ ነው። ሳሙ ሰላም መቅዲ ሰላም። በስዋይ ነው። አንድ ትልቅ አባት ጋቢና ስስ ነጠላ ለአንድ ወጣት ይሰጡታል። ያ ወጣት ደግሞ ለእኔ ይሄንን ስስ ነጠላ እንካላንተ ለጥምቀት ነው ብሎ ይሰጠናል። ይሄን ጋቢ ደግሞ እንካ ዋጋው 60 ብር ብሎ ጋቢ ያለብሰኛል። እባክሽ ፍችልኝ። በጣም ቆንጆ ነው። ካህንን፣ ትልቅ አባት ካህንን ከሆነ በዕለቱ የዋሉ ቅዱሳን ነው የሚያመላክቱት እና በጣም ቆንጆ ነው። ነጠላም ጸጋ ነው፣ ጋቢም ጸጋ ነው። ስለዚህ ጸጋ ነው የተሰጠ። በጣም ቆንጆ ነው። ጋቢውን ለበስክ፣ በጣም ቆንጆ ነው። መልካም ነገር ነው የሚያመላክተው እና ጸጋ ነው በአጠቃላይ የሚያመላክተው። የማር ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ስራ ለመቀየር ፈተና ላይ ቁጭ ብዬ ጥቁር ሰው መጥቶ ወረቀቶቼን ያይና ይዞኝ ይወጣና ከዛ ሌላ ቦታ ወንበር ላይ ቁጭ ብዬ ጥቁሩ ሰውዬ ሌላ ሰው ይዞ ይመጣና ስራ የምትቀጠሪው እሱን ካገባሽ ነው ይለኛል። እኔም እምቢ አላገባም፣ ጓደኛ አለኝ ደግሞ ሌላ ሃይማኖት ነው ያለው እለዋለሁ። ቀላ ያለ ሰውዬ መጥቶ ጎበዝ እንኳን እምቢ አልሽ ብሎ ጉንጬን ስሞኝ ሄደ። ከዛ ጥቁር ሰውዬ አለቃው ጋር ሄዶ ይመስለኛል ዶክመንቶቼን አምጥቶ ይመልስልኛል። እኔም በሃይማኖት ባለመደራደሬ በራሴ እየኮራሁ እንደ ህፃን ልጅ እየዘለልኩ ሄድኩኝ። ስለምፈችልኝ አመሰግናለሁ የኔ ውድ፣ እግዚአብሔር ጸጋውን ያብዛልሽ። አሜን ብያለሁ። እሺ እናት፣ አንደኛ ፈተና የሚያመላክተው በህይወት የሚገጥመን ፈተና ነው። ስለዚህ ያው ጥቁር ሰውዬ ደግሞ ያው ጥቁር ሰው በህልም ሴጣን ስለሆነ የሚያመላክተው ጠላት ሴጣንን ነው የሚያመላክተው። ግን በዛ አልወደቅሽም። በህይወት የሚገጥምሽን ፈተና ጠንክረሽ እንደምታልፊ ነው የሚያመላክትሽ። እና ወንበር ደግሞ ያው ስልጣን፣ ክብርን፣ ሹመትን ስለሆነ የሚያመላክትሽ በጣም ቆንጆ ነው። ያው እምቢን ያልሽው ስለዚህ በጣም መልካም ነው። ምክንያቱም ያው እንትን እንደማትሸነፊ፣ ያው በጠላት እጅ እንደማትወድቂ፣ እንደማትሸነፊ የሚያመላክትሽ ነው። ያ ቀይ ሰውዬ ደግሞ ሚካኤልን፣ ቅዱስ ሚካኤልን ነው የሚያመላክትሽ፣ መላእክትን ነው የሚያመላክትሽ እና ስሞሽ ሲሄድ ነው ያየሽው። ስለዚህ ፍላጎትሽን ደግሞ ወደ ማግኘቱ መቃረብሽን ያመላክትሻል። በመላእክት ተራዳይነት ያው ፍላጎትሽን ወደ ማግኘት መቃረብሽን ያመላክትሻል እና በጣም ቆንጆ ነው። ሁሉም ነገር ሲመለስልሽ ነው ያየሽው እና ያጣሻቸው ነገሮች ካሉ እነዛ ነገሮች መልሰሽ የምታገኛቸው እንደሆነ የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው። ኤደን ሲሳይ ሰላም መቅዲ፣ አሁን ላይ አናወራም፣ ግን የምወደው ሰው ነው። ውሃ በባሊ ቀድቶ ሲሰጠኝ ይዤ ስሄድ፣ ሌላ ቀን ደግሞ ቤተክርስቲያን ውስጥ ከኋላዬ ሲከተለኝ ማየት፣ አንዳንዴ ከፊቴ ሆኖ ይሄዳል፣ ወደኋላ ዞር ያየኛል፣ ወደፊት ሲሄድ አየዋለሁ። ፍችልኝ እወድሻለሁ። አመሰግናለሁ። መጨረሻ ላይ ህልም ፍቹ mute ሆኗል። ለዛ ነው የደገምኩት። የትኛው ላይ ነው mute የሆነባችሁ? ያው እንዲህ ሲሆን አሳውቁኝ። እሺ። በባሊ ውሃ ቀድቶ ሲሰጥሽ እህል ውሃ ነው። በጣም ቆንጆ ነው። እህል ውሃ እንዳላችሁ ነው የሚያመላክትሽ። የምወደው ሰው ነው ያልሽው። ስለዚህ እህል ውሃ አላችሁ። ቆንጆ ነው በጣም፣ አንዴ ከፊት አንዴ ከኋላ። ስለዚህ ያው በዙሪያሽ እንዳለ ያ ሰው ነው የሚያመላክትሽ እና እህል ውሃም ደግሞ እንዳላችሁ ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው። እንዲፈታ የምትፈልጉት ካለ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።